ጤና ይስጥልን የቻናላችን ተከታታዮች፣ ሁለት መረጃዎችን እናደርሳችኋለን። አብራችሁን ቆዩ። የመለስ ዜናዊ የአመራር አካዳሚ የአፍሪካ የአመራር ልህቀት ማዕከል በሚል እንዲሰየም ተወሰነ። የሚኒስትሮች ምክር ቤት የመለስ ዜናዊ የአመራር አካዳሚ የአፍሪካ የአመራር ልህቀት ማዕከል በሚል እንዲሰየም ዛሬ አጽድቋል። ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ላይ አካዳሚው ከስም ለውጥ ጋር የ21ኛው ክፍለ ዘመን የአመራር ጥያቄዎችን ለማሟላት የሚያስችል አቅም ያላቸውን ልሂቃን የሚያፈራና የእድገት ተኮር አስተሳሰብን የሚያንጸባርቅ የትምህርት ተቋም እንዲሆን ያለመ ነው ብለዋል። የአሜሪካ ዜግነት ለማግኘት አጭበርብረዋል የተባሉ ኢትዮጵያዊ ተያዙ። የአሜሪካ ዜግነት ለማግኘት ዋሽተዋል የተባሉ በጆርጂያ ግዛት ነዋሪ የሆኑ ኢትዮጵያዊ በቁጥጥር ስር መዋላቸውን የአሜሪካ የፍትህ ዲፓርትመንት ባወጣው መግለጫ አስታወቀ። አቶ መዘምር አበበ በላይነህ የተባሉት የ65 ዓመት ዕድሜ ያላቸው ግለሰብ ኢትዮጵያ ውስጥ በደርግ ዘመነ መንግስት በነበረው ቀይ ሽብር ወቅት ተሳትፎ እንደነበራቸው ደብቀዋል ተብሏል። በዲላ ከተማ በነበረ እስር ቤትና የማሰቃያ ቦታ ላይ በግለሰብ ደረጃ መርማሪ ሆነው እንዳገለገሉም የፍትህ መስሪያ ቤቱ ያቀረበው ክስ ያስረዳል። በእስር ቤቱም አቶ መዘምር በፖለቲካ እምነታቸው ምክንያት የታሰሩ ግለሰቦችን ለአካላዊ ስቃይ ዳርገዋል፣ እንዲሁም አንገላተዋል የሚል ክስ ቀርቦባቸዋል። ክሱ እንደሚለው አቶ መዘምር የአሜሪካ ዜግነታቸውን ያገኙት በህገ ወጥ መንገድ ነው። ግለሰቡ በቀይ ሽብር መሳተፋቸው ቢታወቅ ኖሮ ዜግነት አያገኙም ነበር። ይህንንም ሆን ብለው ደብቀዋል። በተጨማሪም በፖለቲካ እምነታቸው ምክንያት ማንም ግለሰብ ላይ እንግልት አልፈጸምኩም የሚለውን ዋሽተዋል ብለዋል መግለጫው። የሰብአዊ መብት ጥሰት ፈጻሚዎች በአሜሪካ አገር ቦታ የላቸውም በማለት በፍትህ ዲፓርትመንት የወንጀሎች ጉዳይ የጠቅላይ አቃቤ ሕግ ጊዜያዊ ረዳት ኒኮላስ ኤል ማክ ኳይድ መናገራቸው ታውቋል። ምንም እንኳን የተፈጸሙ ጥሰቶች ረጅም ዓመታትን ቢያስቆጥሩም የፍትህ ዲፓርትመንቱ ጥሰቶችን በሀገራቸው የፈጸሙና አሜሪካን ለመግባት ማንነታቸውን የደበቁ ግለሰቦችን ፈልጎ ይቀጣል ብለዋል። አክለውም አሜሪካ የሰብአዊ መብት ጥሰቶች የተፈጸሙባቸውን ግለሰቦች ከለላ ትሰጣለች። እነዚህን ጥሰቶች የፈጸሙ ግለሰቦችን ዝም የሚባልበት ስርዓት የለም በማለት የሰሜን ጆርጂያ ግዛት ጊዜያዊ ጠቅላይ አቃቤ ሕግ ኩርት አር ኤርስኪን ተናግረዋል። አቶ መዘምር ዜግነታቸውን በህገወጥ መንገድ አግኝተዋል በሚል ሁለት ክሶች የቀረቡባቸው ሲሆን በሁለቱም ጥፋተኛ ሆነው ከተገኙ በእያንዳንዱ የ10 ዓመት እስር ይጠብቃቸዋል። ከዚህ በተጨማሪም ዜግነታቸውም እንደሚነጠቅ መግለጫው አስፍሯል። ውድ የቻናላችን ተከታታዮች፣ አዳዲስ መረጃዎችና ቪዲዮዎች ሲጫኑ በጊዜ እንዲደርሳችሁ የአዲስ አድማስ ዩቲዩብን like እና subscribe ያድርጉ።